ምን አድርጊ ነው የምትለው?
በአንቺ ምክንያት ነው እንደዚህ የሆነው። በአንቺ ምክንያት ነው እንደዚህ የተፈጠረው።
መቷት ብዬ እኔ ሰው ልካለሁ።
ብርሃኑ ብርሃኑ ና እስኪ እባክህ፣ የዳኒ ሚስት ታማ ወደቀች፣ ናክማት። ወይኔ ዳኒ እንዴ! ያንተ የሚወደቀችው እኮ ታማ ያንተ ሚስት ናት አደለ? አንስተ ሆስፒታል አትወስዳትም እንዴ? ያንተ ጡንቻ ያንተ ወንድነት ምኑ ላይ ነው? ወይንስ ጥበቃው ሶስት አይነት ነው ስራው? ያኔ የማከምም የመሸከምም የጥበቃም ስራ ነው እንዴ? ኧረ የእናንተ እስኪ ፍሩታ የሰራሽን ይሄ ሌላ ሰው ትዳር
እኔ አላውቅም ነበር እንደዚህ ጋቢና እንደማይገባኝ ነው።
ምንድን ነው አንቺ? እንዴ እኮ ብርቅ እኮ አይደለም።
አታካብሽ።
በጣም ባለጌ ነህ።
አይዞሽ አይዞሽ ይክርዬ፣ ዙፋኔን አላስወርስም ነው። አንተ ሲጀመር ኢሳም ማለት ነው ያላስለመድካትን ነገር እንዴት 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 ታደርግባታለህ? እንዴት እንዳሳዘነችኝ አንጀቴን በላችሁ፣ አንጀቴን በላችሁ። የኔ ድንቡሽቡሽ ቶሎ ነው ደግሞ የሚከፋት። የኔ ጸባይ ሰናይ፣ የኔ ቆንጆ፣ የኔ ሁሉ ነገር ደግሞ እኮ ሰወዳት ይክሩይን ማለት ነው። ኢሳም እንዳታስከፋት ድጋሚ።
አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደ ዋዛ እንደ ቀልድ ሜዳ ላይ ጥለሽኝ ሄደሻል እና
እርፍ። አንቺን ማፍቀር ፈልጌ አልነበረም። ከዛ mood ውስጥ እንድትወጭ ስለፈለግኩ ነው። ምን ማለት ነው? ምን ማለት ነው? ፉፉ ድብና አድርገህማ ታፈቅራታለህ፣ ትወዳታለህ ፍቅርን። ለምን ተዋሻለክ? ለምን ተዋሻለክ? በጣም ላይ ያሳዘንከኝ እኮ ራስህን ነው ወይንስ እኛን ነው የምትዋሸው? ሲቀጥል ደግሞ አብርሽን በወጣበት በገባበት የት እንደሚውል የት ከነማን ጋር እንደሚገናኝ ምናምን ሁሉን ነገር አጣርቻለሁ አልክ። መርማሪ ፖሊስ ነህ። እኔ እውነቱን እነግራለሁኝ። አብርሽን እንዳንተ እየደፈረው ሰው የለም። እውነቴን ነው የምልህ። አይ አንተ ሲቪል ፖሊስ ነህ እንዴ? ሲቪል ፖሊስ ነህ። ይህን ያክል የምታጣራው ለምንድን ነው የምታጣራው? ሲቀጥል ደግሞ ብዙ መረጃ አለ ስለ ፍቅርና ስለ አብርሽ ብለሃል። አውጣዋ፣ አውጣው። በቃ በሚዲያ ነው የተጀመረው ሁሉ ነገር። ሚዲያ ላይ የሚደበቅ ነገር የለም። የእናንተ life እኮ ሚዲያ ላይ አይደበቅም። ስለዚህ አውጣውና ይፈንዳ ሁሉም ነገር። ካልጓሻ አይጠራም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁላችሁ። ዛሬ እንግዲህ ያው አጠር አድርጌ እንግዲህ የተለያዩ ቪዲዮዎች እንዳሰስ አድርገናል። እንደ አጠቃላይ ደግሞ ሀሳብ እንሰጥባችኋለን ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ለቤት አዲስ ከሆናችሁ ደግሞ subscribe አድርጉ። የዛሬዎቹ ቪዲዮዎች አዝናኝ ናቸው። እና እንግዲህ ያው ፉፉ የእውነት ለመናገር ፉፉ አሳዝኖኛል። Seriously ያው የተናገረው ነገር ጠንካራ አላደለ ልክ ወንድ ወንድ አይነት ጨዋታ ተጫወተ እንጂ ወንድ ልጅ በፍቅር ከመጡበት ደካማ እንደሆነ እናውቃለን። እኛ ሴቶችን አዳብቁንም ፉፉ እሺ። ስለዚህ በፍቅር ወንድ ልጅ በጣም ነው እንትን የሚለው ጉልበት የሚነሳው ወንድ በቃ የወንድ ወኔ ነው የሚከዳው እና ማለት ነው። እሱ ግን ወንድ ወንድ ለመሆን ጠንካራ ለመሆን እየሞከረ ነው። ያድርግልህ ያድርግልህ። ሁሉ ነገር እውነት ቢሆን እኛ በተለይ ደስ ይለናል። አንተና ፍቅር ባትፋቀሩ ባትጋቡ ደስ ይለናል። እውነቱን እንናገር ከተባለ ሙስሊሙም ክርስቲያኑም አይፈልግም የእናንተ ማፋቀር። Just ግን እንደ couple እንደ ጓደኛ ሆናችሁ ብትሰሩ ደስ የምትሉ የምትተሳሰቡ ምናምን አይነት ናችሁ። በጣም ሰው ዘንድም ተቀባይነትም አላችሁ። ያንን ነገር አይደለም ተው እያልን ያለ ነው። ግን ይህ ፍቅር ምናምን የሚባለው ነገር አንተ እንዳልከው ውሸት ቢሆን በጣም ነው ደስ የሚለን ሁላችንም ብንሆን ማለት ነው። ምክንያቱም እናንተ ስሜታችሁን እየተከተላችሁ እምነታችሁን ወደኋላ ትታችሁ እየሆነ ስለሆነ እየሄዳችሁ ያላችሁት መጀመሪያ እምነት ይቀድማል። እምነታችሁን ስትይዙ እኮ ነው መጀመሪያ እምነት ሲኖር ነው ሲጀመር ፍቅር እንጂ አሁን ላይ ምንድን ነው ፍቅር የሚባለው ነገር ከእምነት አይበልጥም እኮ። በምንም መንገድ ብትሄዱ በምንም መንገድ ብታብራሩት ከፍቅር በፊት እምነት የሚባለው ነገር ነው የሚቀድመው። እምነት ሲኖራችሁ ነው ፍቅር ሊኖራችሁ የሚችለው እና ከዛ አንጻር እውነት ቢሆን ደስ ይለናል፣ የፍቅርና የፉፉ መለያየት ማለት ነው። ግን ደግሞ እንደው የሚደረጉትን ነገሮች ምናምን ስናያቸው እያንዳንዱ ነገሮች ፍቅር ላይ ምንም ስህተት የለም። ስህተት ያለው ወንዶቹ ላይ ነው። አዎ ባለፈው ወንዶችን ደገፍኩኝ እኔ። አሁን ደግሞ ለሴቶች ልሁን እንጂ እኔም እኮ ሴት ነኝ። እውነቱን ስናገር ፍቅር ምንም አይነት ጥፋት የለባትም። ፉፉ ዝም ብለህ ነው እምቦር እምቦር የምትለው የምትናደደው። Just አትንኩኝ ባይነትን ወድጀዋለሁኝ። እንዴት ማን እንዴት ቢደፍሬ ነው ብለህ ነው እኮ አብርሽን የእሷን ቪዲዮ ስለለቀቀብህ። አዎ በዛ ያ ነገር ሊያናድ ይችላል። እንደ አንድ ወንድ አንድ የራሴ የሚላትን ሴት እንደ ሚስቱ ወይም ደግሞ ሚስቱ ሊያደርጋት ያሰባትን ሴት ማንም ወንድ ሲተናኮላትም ሲቀርባትም ምንም ሲያደርጋት አይፈልግም። በዛ ላይ ደግሞ አብርሽና ፍቅር ያው ያሳለፉትን life ታውቃላችሁ። ከዛ አንጻር አብርሽ እንደዛ ማድረግ አልነበረበትም። አብርሽ ጥፋት አለበት፣ ፉፉም ጥፋት የለበትም እስካሁን ድረስ ፍቅርም ጥፋት የለባትም። እውነቱን ለመናገር ጥፋተኛ አብርሽ ነው። ያው እነሱ እኮ የማይገቡበት የለም እኮ፣ አብርሽ እና ሩታ የራሳቸውን ትዳር ያበጣብጣሉ። አሁን ደግሞ ወደ እናንተ መጡ። ቻሉት ቻሉት፣ አዎ ተቻቻሉ፣ ተቻቻሉ። እንግዲህ ወይ ደግሞ እስኪ እንግዳ አሸናፊውን እናያለን ወደፊት። ያዘው በለው ፍለጠው ቁረጠው እያል እኛ እንትን እናላለን ማለት ነው፣ እናሟሙቃለን እና ማለት ነው። ፍቅር አሁን እዛ ጋር የጻፈችው ነገር የመጀመሪያ ቀን እንደዛ የእሷን ቪዲዮ እንደዛ አድርጎ ሲለቅ አንድ ቀን እንደዚህ ይስተካከላል ማለት አልነበረባትም። እንዴት እንደዚህ ታደርጋለህ ነበር ማለት ያለባት። እኔ ባለትዳር ሴት ነኝ፣ የራሴ የምለው ሰው አለኝ፣ የራሴ life አለኝ ነበር ማለት ያለባት። አንድ ቀን ይስተካከላል ማለት ምን ማለት ነው? የአንቺን ቪዲዮ እኮ አቀናብሮ ነው የለቀቀው ማለት። የሩታም ቢሆን okay ችግር የለውም፣ normal ነው። ስለዚህ አሁን የፍቅርን እያወራሁ ስመጣ ሳስበው ማለት ነው ፍቅር ጥፋተኛ ናት። ስለዚህ ለሴት አላግዝም። በቃ ጥፋተኛ ከሆነች፣ ወንድም ጥፋተኛ ከሆነ ጥፋተኛ ነው። ስለዚህ ፍቅር ጥፋተኛ ነሽ የመጀመሪያው ቀን ማለት ነው። ሲቀጥል ደግሞ ትናንት ዛሬ ነው እንጂ የምን ትናንት ዛሬ ለራሱ comment ሰተሸዋል። ምን የሚል? ሁሉንም ነገርን ያስተካክለዋለሁ ምናምን። እንዴ ሁላችሁም ናችሁ እንጂ ማስተካከል ያለባችሁ። እንዴት ነው አንቺ ብቻሽን የምታስተካክዪው? ሲጀመር እንደዚ አይነት እሱ ቤት መጻፍ የለብሽም ሲጀመር ማለት ነው። ለምን ምን ቤት ነሽ? ያጠፋው እሱ ነው እኮ መወቀስ፣ ይህን ነገር አስተካክል መባል ያለበት እኮ አብርሽ ነው። አብርሽ ነው እኮ ያጠፋው። የሩታንም ያንቺንም የፉፉንም ህይወት እኮ አበላሸው አብርሽ አበላሸው። ስለዚህ አብርሽ ነው ጥፋተኛ ከሁላችሁም መጀመሪያ ማለት ነው። ሲቀጥል ሩታ ናት። ሩታ ሄደች ደግሞ ሩታ እነ ዳኒ ቤት ሄደች። ያው ባልና ሚስት አፋታች። ባልና ሚስት በሽተኛ አረገች። የዳኒ ሚስት በሽተኛ ሆነች፣ ወደቀች። አውድቅ ያዛት፣ አውድቅ ያዛት። በዛ ሰውነቷ ዳኒ እናቴ እንዴት ብሎ ያንሳት? እንዴት ዘበኛውን ጥሪ አላት። ዘበኛው ጥሪ፣ ዘበኛው ጠባቂው ማለት ነው። ስንት ስራ ነው ያለው? ስንት ስራ ነው ያለበት? ጥበቃ ጥበቃ ብቻ ነው በቃ አለቀ እንጂ ያንተ ሚስት የሚሸከመን ምን በወጣው የጨነቀው እርጉዝ ያገባል ያሉ እንዳንተ አይነት እኮ ነው። ሲቀጥል ቤት የላችሁም እንደ ሁልጊዜ እዛ ደረጅ ላይ የምትሰሩት ወደ ቤት አትገቡም እንደ ቤታችሁ ከሆነ? ሲጀመር ደግሞ ቤት እኮ የእናንተ ብቻ ያደረጋችሁ ጩኸታችሁ ምናምን ጋጋታችሁ አዘንኩላችሁ ነው ይዘላሉ ሰዎች። ግን ማለት ነው እንደ ዳኒ የምሬ ነው የምልህ፣ እንደ ጥበቃው ስንት ስራ ነው፣ ሕክምናም ያንተ ሚስት መሸከምም እንደገና ደግሞ ምንድን ነው ጥበቃም ነው ስራው። እንደው አታዝኑለትም? ኧረ ግፍ ነው ግፍ ነው እንዴ! እናንተ ባደረጋችሁ ጭራሽ ከነአብርሽ ጋር ተመካክሮ ጽጌ ጋር ተመካክሮ ነው እንትናን የአብርሽ ማናት የዳኔ ሚስት የደበደበው ትላለህ ትላለህ። ወይኔ ይሄ ሰውዬ ስንት ስራ ነው ያለው? አራት ሆነለት ማለት ነው። ስለዚህ ወይኔ ይሄ አበራማ መታየት መታወቅ አለብን። የምሬን ነው የምላችሁ። አስተዋውቁን አስተዋውቁን አበራንም ማለት ነው። ማነህ አበራና እንዴ አራት ስራ ያለው ወንድ በአሁን ሰዓት አስባችሁታል? ሴቶች ቢያዩት እኮ የእናንተ ደጋፊዎች ምናምን እኮ አበራዬ አበራ የኔ ምናምን ይሉላቸዋል ማለት ነው። ስለዚህ አምጡት እንተዋውቀው። አዎ እንተዋወቀውላችኋለሁኝ። እና ፉፉ ወደ ፉፉ ስመለስ ፉፉ በጣም ስሜታዊ ሆነህ ያው በጣም ተናደህ ምናምን ብዙ ብሶት እንዳለህ ነው ውስጥ ያየሁብህና ተረጋጋ። ሁሉም ነገር ይስተካከላል። እኛ እናስተካክለዋለን። እናንተም ለማስተካከል ሞክሩ። ግን ትንሽ ትንሽ እንትን በሉ። አዎ ባልና ሚስት ይሄ ፍቅረኛም ሆናችሁ ባልና ሚስት ማለት ነው ስትጣሉ ተጣልታችሁ ቆይታችሁ ድጋሚ ስትታረቁ ልክ እንደ አዲስ ሙሽራ፣ ልክ እንደ አዲስ ፍቅረኛ፣ ልክ እንደ አዲስ ሚስት ነው የሚያደርገዋሉ። እና ስለዚህ መጣላት ያለ ነው። Okay እንትን አትባባሉ ማለት ነው። ቂም እንዳትያያዙ እንጂ ተጣሉ ተጣሉ። ለእኛም ስራ ነው፣ ለእናንተም ስራ ነው። አብሽሩ፣ እኛ ደግሞ እናበረታታለን። እና ደግሞ ይህንን እንትናን ማን ነው አብርሽን ማለት ነው። እውነቴን ነው የምልህ እንደ ወንድ አተን ነበረ ልክ የሚያስገባው ልክ አስገባልን።
የሚወጣበትን የሚገባበትን፣ በዛ ላይ የሚስጥር ቪዲዮ አለው። በዛ ላይ ደግሞ ከነማን ጋር እንደሚገናኝ፣ ምን እንደሚያደርግ አብርሽን የምጠይበት ቪዲዮ አለኝ፣ መረጃ አለኝ ብለሃል። ለፍቅር ብቻ አይደለም ማሳየት ያለብህ፣ ለእኛም ማሳየን፣ ለእኛም ማሳየን ፉፉ፣ ለእኛም ማሳየን። አዎ እኛ ለራሱ እንድንጠላው ማለት ነው። አንጠላውም፣ አንጠላውም። እኛ ምን አገባን እና እንጠላዋለን። ግን ሚስቱ ልጠላው ትችላለች። ግን ቢሆንም ማሳየን እንዴ